በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ደርሰን እንድናመሰግነው ስሙ እንድንጠራ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እጅግ የምንወዳችሁ የመንፈስ ቅዱስ ልጆቼ እንኳን ለዓለም መድኃኒት ለቸሩ መድኃኔ ዓለም በዓል በሰላም በፍቅር አደረሳችሁ። ብዙዎች መድረስ ያልቻሉ በሐዘን ቤት ያሉ፣ በእስር ቤት ያሉ፣ በመንገድ ላይ በመንገላታት ላይ ያሉ ብዙዎች አሉና እግዚአብሔር አምላክ እነሱን በቸርነቱ በምሕረቱ በይቅርታው ይጎበኝልን። ወገብረ መድኃኒተ በማእከለ ምድር እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም በፊት ንጉሥ ነው። የንጉሶች ንጉሥ፣ የገዢዎች ገዥ ነው። ይህንን ዓለም ካለመኖር ወደ መኖር ያመጣ በኋላም ይህን የሚታየውን ዓለም የሚያሳልፍ ሰማይና ምድርን የፈጠረ ወገብረ መድኃኒተ በማእከለ ምድር በምድር መካከል መድኃኒትን አደረገ ይላል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሌ የምንኖረው በእግዚአብሔር ቸርነት ነው። በእናቱ በእናታችን በድንግል ማርያም ረዳትነት ነው። እንግዲህ የፍቅር ባለቤት እኛን ወደ ቀደመ ክብራችን ለመመለስ እስከ መቃብር ድረስ ነው የወደደን። ቅዱስ ሥጋውን ክቡር ደሙን በመስጠት ማለት ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። የሰው ልጆችንና እግዚአብሔር ከራሱ ጋር አስታረቀን ማለት ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። ተሰቀለ ማለት ነው። ተገረፈ፣ ሞተ። ስለኛ ሲል ሳይሰስት ቅዱስ ሥጋውን ክቡር ደሙን አፍሶ ሰጠን ማለት ነው። እንግዲህ ከሐሳር ወደ ክብር ተመለስነን፣ ከሲኦል ወደ ገነት ተመለስነን፣ ወደ ቀደመ ክብራችን ተመለስነን ስንል ከድንግል ማርያም በነሳው ሥጋ ነው። ሳይሰስት ቅዱስ ሥጋውን ክቡር ደሙን ሥጋውን ቆርሶ ነው የሰጠን፣ ደሙን አፍስሶ በዕለተ ዓርብ ማለት ነው። ስለዚህ ሁሌም ይህንን ቀን ስናስታውስ የክርስቶስን ሞቱን፣ ስቅላቱን፣ ግርፋቱን ማሰብ ያስፈልጋል። መንፈሳዊ ልጆች ይሄ ነው ትልቁ ነገር። አንድ ክርስቲያን ሲጸልይ በዚህ ዓለም ተቸገርሁ አጣሁ ብሎ ሳይሆን የክርስቶስን ሞቱን፣ ስቅላቱን፣ ግርፋቱን በማሰብ ነው። ይህን ነው ቤተክርስቲያኒቱ የምታስተምረን። አጣሁ ተቸገርሁ ብሎ ማዘን አያስፈልግም። የክርስቶስን አንተ የፍቅር ባለቤት እኔ ስትል ተገረፍ፣ ሞትክ፣ ተሰቀል፣ 6666 ጊዜ ተገረፍ ብለን የክርስቶስን ሞቱን ስቅላቱን እያሰብንን ይህንን ቀን ማሰብ ያስፈልጋል። በወር ሁሌም በ27 ቀን ይህን በዓል ስናከብረው ሞቱን ስቅላቱን እያሰብንን ለእኛ ለሰው ልጆች ያደረገልንን ፍቅር በማሰብ እኛም ለወንድሞቻችን ከእግዚአብሔር የተማርነውን ፍቅር ከሱ የተማርነውን ቸርነት ለምስኪኖቻችን፣ ለወንድሞቻችን፣ ለእህቶቻችን መስጠት ያስፈልጋል ማለት ነው። አንድ ክርስቲያን ከመጾሙ፣ ከመጸለዩ፣ ከመስገዱ በፊት በፍቅር ወንድሙን በፍቅር ዓይን መመልከት አለበት፣ መውደድ አለበት። በመከራ ጊዜ ከጎኑ መቆም አለበት። ይሄ ነው ቤተክርስቲያኒቱ የምታስተምረን ማለት ነው። ስለዚህ ሁሌም ይህን ቀን ስናስብ የክርስቶስን ቸርነት፣ ፍቅር፣ ምሕረቱ የበዛ መዓቱ የራቀ የፍቅር ባለቤት መሆኑን ማሰብ ያስፈልጋል ማለት ነው። እንግዲህ እግዚአብሔር በአንድም በሌላ መልክ እኛን ያስተምረናል። የሰው ልጅ እዚህ ዓለም ላይ ሲኖር እግዚአብሔርን አመስግኖ በተሰጠው ነገር ተጠቅሞ በስርዓተ ቤተክርስቲያን ኑሮ ወደዛ ወደ ማያልፈው ዓለም ሲሄድ ማለት ነው። ይህን ተጠቅሞ ነው መሄድ ያለበት። ይሄ እንግድነት ሀገር ነው።
በዚህ ዓለም የሚታየው ሁሉ ሰዎች የሚጋደሉበት፣ ሰዎች የሚጨቃጨቁት የሚያልፍ ነው። የሚጨቃጨቁበት ሁሉ የሚያልፍ ነገር ነው። ስለዚህ ሰማያዊ ነገር ነው ሰው መመልከት ያለበት። በቃ የማያልፈውን የማይጠፈውን እዚህ ዓለም ያለው ሁሉ ያልፋን፣ ይጠፋን፣ ነቀዝ ይበላዋን፣ ያልፋን በዚህ ዓለም ያለው ሁሉ። ስለዚህ ይህን ቀን ስናስብ የክርስቶስ ሞቱን ማሰብ፣ ስቅላቱን ማሰብ፣ አንተ ለእኔ ስትል ተገረፍ ሞት፣ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አንተ ዘመኔን ባርክልኝ፣ እኔ ያልኩት ሳይሆን አንተ ያልከው ይሁን፣ እንዳመሰግንህ፣ እንድዘምር፣ መልካም ስራ እንድሰራ ፍቀድልኝ ብሎ አንድ ክርስቲያን መጸለይ አለበት። ክርስቲያን ሁሌም የክርስቲያን አንደበት ምስጋናን ማመስገን ነው። እግዚአብሔርን ማመስገን፣ በአንደበቱ መዘመር፣ ወንድሙን ማጽናናት፣ መንፈሳዊቷን ማጽናናት ነው እንጂ ክርስቲያን አንደበቱን በምስጋና ነው መዝጋት ያለበት እንጂ ክርስቲያን ወንድሙን አያስቀይምም፣ እህቱን አያስቀይምም፣ መንፈሳዊ ወንድሙን አያስቀይምም። ክርስቲያን ሁሌም አንደበቱ ለምስጋና የተዘጋጀ መሆን አለበት ማለት ነው። ስለዚህ ለዚህ ነው ነቢየ እግዚአብሔር ዳዊት የእግዚአብሔር ሰው ስለሆነ አስቀድሞ ገና ትንቢት ተናግሯል። ያናገረው ደግሞ እግዚአብሔር ነው። ስለዚህ አንተ በምድር መካከል መድኃኒትን ታደርጋለህ ብሎ እንዲናገር ያደረገው እግዚአብሔር ነው ማለት ነው። ስለዚህ የእግዚአብሔር ቸርነት፣ ምሕረቱ፣ ይቅርታው በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች ይብዛላችሁ። እንግዲህ ይሄ ጾም ነው፣ የነቢያት ጾም ነው። ጾም ደግሞ ትልቁ ጾም አንደበት ነው። ብዙ ሰዎች ጾም የሚባለው ከእህል መከልከል እንዲሁም ከምግብ መከልከል የሚመስላቸው እንዲሁም ከሚጠጣ ነገር መከልከል የሚመስላቸው ሰዎች አሉ። ትልቁ ጾም አንደበት ነው። አንደበትን በምስጋና መዝጋት ማለት ነው። አንድ ክርስቲያን አንደበቱን ነው መጀመሪያ አንደበትህ ይጾም ይላል፣ እጅህ ይጾም ይላል፣ ክፉ ነገር እንዳያነሳ፣ ዓይንህ ይጾም ይላል፣ ክፉ ነገር እንዳያይ፣ አንደበትህ ይጾም ይላል። በአንደበትህ ወንድምህን ተናግረህ እንዳታስቀይም ወይም እህትሽን ተናግረሽ እንዳታስቀይም ይላል። ስለዚህ ጾም ዓይንም ይጾማል፣ እግርም ይጾማል። እግርም ወደ ክፉ ነገር እንዳይሄድ፣ ወደ ኃጢአት ቦታ እንዳይሄድ፣ ወደ ተለያየ መንገድ እንዳይሄድ እግርም ይጾማል ማለት ነው። ዓይንም ይጾማል፣ አንደበትም ይጾማል። ትልቁ ጾም ይሄ ነው መንፈሳዊ ልጆች። እና ብዙ ሰዎች ግን ከውሃና ከምግብ ብቻ መከልከል የሚመስላቸው አለ። ትልቁ ጾም እግዚአብሔር በጾም ጊዜ እግዚአብሔርን ማመስገን ነው። በአንደበት እግዚአብሔርን ማመስገን፣ ዘመኔን ባርክልኝ፣ ሕይወቴን ባርክልኝ፣ አንተ ያልከው ይሁን እኔ ያልኩት ሳይሆን አንተ ያልከው ለእኔ ሁሉ ይመቻል፣ ይደረግልኝ፣ ይሁንልኝ ብሎ እግዚአብሔርን በጸሎት መጠየቅ ያስፈልጋል ማለት ነው በመላው ዓለም የሚገኙ መንፈሳዊ ልጆቻችን። ስለዚህ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ኃጢአት ብንሰራ በደል ብንሰራ ይቅር በለን ብንለው ይቅር ይለናል። መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ የፍቅር ባለቤት ነው፣ የምህረት በር ነው፣ የይቅርታ ባለቤት ነው። ሁሉም ነገር እሱ መሐሪ ይቅር ባይ የፍቅር አምላክ ነው። ስለዚህ ሁሌም እግዚአብሔርን ቸርነቱን፣ ምሕረቱን፣ መግቦትን እያሰብነን መጸለይ ማመስገን ያስፈልጋል። ሳናደርግለት የሚያደርግልን፣ ሳንሰጠው የሚሰጠን የፍቅር አምላክ ነው። ስለዚህ ክርስቲያን ደግሞ አይጨነቅም ማለት ነው። ስለዚህ በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እግዚአብሔር ወዷችሁ፣ እግዚአብሔር ባርኳችሁ እየዘመራችሁ ነው። ቤተ መቅደሱን እያሰራችሁ ነው። ነዳያንን እያበላችሁ ነው። ብዙ ስራ እየሰራችሁ ነው። ስለዚህ ዛሬ እንግዲህ ኢንተርኔቱም እየተስተካከለ ነው። እንግዲህ እግዚአብሔር በፈቀደ እየተገናኘን ነው። እስካሁን የምንለያየው በስጋ ነው፣ በመንፈስ ግን አብረን ነው። ስለዚህ መበርታት፣ መጸለይ፣ ቤተ መቅደሱን ማሰራት፣ የተጀመረውን ህንጻ ቤተ ክርስቲያን ማስጨረስ ያስፈልጋል ማለት ነው። ስለዚህ ዛሬ የዓለም መድኃኒት ቸሩ መድኃኔ ዓለም ነው። ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ ብለው ዘማሪያን ይዘምራሉ። ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ መግቦቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነቱ ምሕረቱ መግቦቱ አይለየን። ሀገራችን ሰላም አድርጎ የዛሬ ዓመት የዛሬ ወር በሰላም በፍቅር ያድርሰን። ሁላችንም አንደበታችን ለጸሎት፣ እጆቻችን ለምጽዋት፣ ዓይኖቻችን መልካም የቅዱሳንን ሕይወት እንዲያዩ እግዚአብሔር አምላክ ይፍቀደልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። በእውቀት ባለእውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።